ጣልቃ ገብ እጆች ይቆረጣሉ ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። ፊልድ ማርሻሉ ለመላው የኢትዮጵያ ሕዝብና ለሰራዊታቸው ባስተላለፉት መልእክታቸው ያለፈው ዓመት የትግል ወቅት ነበር ብለዋል። የትግል ዓመት ያደረገው ደግሞ የውጭ ጣልቃ ገብ እጆች መበራከታቸው ነው ብለዋል። እነዚሁ የውጭ ጣልቃ ገብ እጆች ይቆረጣሉ ያሉት ፊልድ ማርሻሉ የውስጥ ግጭት ብቻውን ይህን ያክል ጊዜ ሊወስድ አይችልም ሲሉም ይደመጣሉ።
አርበኛው ሰራዊታችን አገሩ ተበጥብጦ እንዳይበተን ለማድረግ ከመንግስት ጋር ሆኖ የተሰጠውን ግዳጅ በጣም ውጤታማና በተሟላ መንገድ የፈጸመበትና አገራችን ከ2016ም የተሻለ የሰላም ድባብ ያላት አገር እንድትሆን ከፍተኛ ዋጋና መስዋዕትነት፣ ድካም፣ ውጣ ውረድ የከፈለ ሰራዊት ነው። ይሄ ሰራዊት የኢትዮጵያ የሉዓላዊነት ምሽግ ነው። የሉዓላዊነት ምሽግ መሆኑን ደግሞ በተግባር አሳይቷል። ስለዚህ መላው ሰራዊቱን በራሴና በመከላከያ ስም በጣም ማመስገን እፈልጋለሁ፣ እወዳለሁ። የ2018 ትግል አመት በጣም ወሳኝ ነው። ከ2017ም የበለጠ ትግል የሚጠይቅ ጊዜ ነው። በጣም የሽግግር ጊዜ ነው። አገራችን ሙሉ ለሙሉ ሰላም ወደ ሰላም እንድትቀየር የምናደርግበት፣ የቀረንን ስራ የምንጨርስበት፣ ስራውን ለመጨረስ ደግሞ ከአምናው የባሰ የምንደክምበት አመት ሆኖ 2019 ኢትዮጵያ የተሟላ ሰላም እና መረጋጋት አግኝታ የጀመረችው ልማት አፋጥና ህዝባችን ከድህነት እንዲወጣ ይሄ መናቆሩ ይሄ ልዩነቱ ተፈቶ።
ጤና ይስጥልን ውድ አድማጮች፣ ይህ በራፍ ቲቪ ነው። ዝግጅት ክፍላችን ይኸውን መነሻ በማድረግ የኢትዮጵያ ብሔራዊ ጠላት የሚባሉ ኃይሎች እነማን ናቸው? የውስጥ ግጭቱስ በእርግጥ የውጭ ጣልቃ ገብነት ያለው ነውን? የሚለውን ጉዳይ በታሪክና በተረክ እንዲሁም በመረጃና በማስረጃ ይመለከተዋል። አብረውን ይቆዩ። በኢትዮጵያ የሚካሄዱ ግጭቶች ህዝባዊ መሰረት ያላቸው ናቸው ይላሉ በጉዳዩ ላይ ቆይታ ያደረጉ አንድ የፖለቲካ ምሁር። ምሁሩ ህዝባዊ መሰረት ያላቸው ግጭቶች የትኛውንም አይነት ስያሜ በመስጠት መፍታትና የጋራ ሰላምን ማስረጽ አይቻልም በሚል መፍትሄ የሚሉትንም ይናገራሉ። በሀገር ውስጥ የሚካሄዱ ግጭቶችን የውጭ ጣልቃ ገብነት ያለባቸው ብሔራዊ ጠላቶች ተላላኪ ናቸው ወዘተ በማለት ሰላምን ማጽናት ከባድ ይሆናል የሚሉት ይህ ምሁር፣ በእርግጥ በሉዓላዊት ሀገር ውስጥ ብሔራዊ ጠላት የሚባሉ ኃይሎች የራሳቸውን የታጠቀ ኃይል ፈጥረው ለሀገረ መንግስቱ አደጋ ከሆኑም ድክመቱ ያገዛዙ እንጂ የወጣቶች ወይም የታጠቁ ኃይሎች ነው ማለት አይቻልም ይላሉ። እንደ ግብጽና እንደ ኤርትራ ያሉ በፖለቲከኞች አንደበት ብሔራዊ ጠላት ተብለው የሚጠሩ ሀገራት በኢትዮጵያ ብሔራዊ ጥቅም ላይ ጉዳት የሚያስከትል የታጠቁንም ዘላቂ ጥቅምንና ዘላቂ ጉዳትን አስበውና አሰላስለው የሚገቡበት የአእምሮ ጨዋታ ነው ይላሉ። ይህ ጨዋታ አንዳንዴ በሰጥቶ መቀበል መርህ ላይ የሚጸና ሲሆን፣ ሌላ ጊዜ ደግሞ በብድር፣ በትብብርና በኃይል መጋራት ላይ የሚመሰረት ሊሆን ይችላል ሲሉም ያብራራሉ። ከዚህ አንጻር ስናየው ኢትዮጵያ ታሪካዊ ብሔራዊ ጠላቶቼ ናቸው የምትላቸው ሀገራት በቀጠናው ሁለት ብቻ ናቸው። እነርሱም ግብጽና ኤርትራ ሆነው ይገኛሉ። ግብጽና ኤርትራ ለኢትዮጵያ ብሔራዊ ጠላት ለምን ሆኑ የሚል ጥያቄ ካለም የሚሆነው ምላሽ ፖለቲካዊ ጥቅማቸውን ለማስከበር ይሆናል። ኢትዮጵያ በዓለም አቀፍ ፖለቲካው ዘንድ ብሔራዊ ጠላት ብላ የሰየመቻቸው ሀገራት እንደሌሉ ደግሞ የውጭ ጉዳይ ሚኒስቴር ምንጫችን ያረጋገጡት እውነታ ነው። በአሁኑ ወቅት ኢትዮጵያ በይፋ ብሔራዊ ጠላት የሚል ስያሜ የሰጠቻቸው ሀገራት የሏትም። በዓለም አቀፍ ግንኙነት ውስጥ ያሉ ሀገራት የሚያደርጓቸው ግንኙነቶች እንደ ፖለቲካ፣ ኢኮኖሚና ታሪካዊ ክስተቶች የሚለዋወጡ በመሆናቸው ኢትዮጵያ በይፋ ብሔራዊ ጠላት በሚል የሰየመችው ሀገር የለም ይላሉ። ግብጽና ኤርትራንም ቢሆን በእርግጠኝነት ብሔራዊ ጠላት ናቸው ማለት አይቻልም። ሀገራት ያላቸው ግንኙነት የተወሳሰበና በየጊዜው የሚለዋወጥ ነው። ግብጽና ኤርትራን በተመለከተ ከኢትዮጵያ ጋር የቆዩ የውጥረት ታሪኮች ቢኖሯቸውም እንደ ብሔራዊ ጠላት በይፋ የተፈረጁ ኃይሎች የተፈረጁ ሀገሮችም አይደሉም ይላሉ። በእርግጥ በግብጽና በኢትዮጵያ መካከል፣ በኤርትራና በኢትዮጵያ መካከል፣ በሶማሌና በኢትዮጵያ መካከል በየጊዜውና በየዘመኑ ውጥረቶች ተነስተዋል። ውጥረቶቹም ረግበዋል። መሰረታቸው ደግሞ ፖለቲካዊ ጥቅምን በኃይል ለማስከበር ያለመ እንደነበር ታሪክ የሚያስረዳው ሀቅ ነው። ሌሎቹ ሀገራት ብሔራዊ ጥቅማቸውን ለማስከበር የውስጥ አንድነታቸውን ያጸናሉ። ኢትዮጵያ ደግሞ ለብሔራዊ ጥቅሟ እንኳን የውስጥ አንድነቷን ማስከበር ያቃታት ሀገር ናት ቢባል ማጋነንም ማካበድም ማሳነስም አይሆንም። ለኢትዮጵያ የውስጥ አንድነት ስጋት የሚሆኑት ደግሞ መንግስታቶቿ ናቸው። በኢትዮጵያ ላይ የሚነሱ መንግስታት አንድን ህዝብ እንደ ጠላትነት የመፈረጅና የመዋጋት ታሪካቸው በሚገነባ አንብበናል። ግብጽ በኢትዮጵያ ላይ ያላት ታሪካዊ ጥያቄ በአባይ ውሃ ላይ የመጠቀም ጥያቄዋ ነው። ይህ ጥያቄዋ ምናልባትም አባይን እስከ መመንጫው የመቆጣጠር ፍላጎት ይታከልበታል።
ከዚህ በፊት በነበረው የኢትዮጵያና የግብጽ ግንኙነት ውስጥ ለዘለቄታው እንደ ጠላትነት የሚታዩ ነገሮች ያልነበሩ ቢሆንም በየጊዜው ውጥረቶች ሲፈጠሩ ቆይተዋል። ይህ ውጥረት የተፈጠረበት ዋነኛው ምክንያትም ከአባይ ወንዝ አጠቃቀም ጋር በተያያዘ ነው። ታሪካዊ ዳራውን ለመቃኘት ያክል የአባይን ወንዝ ከ85% በላይ የሚሆነውን ውሃ ከኢትዮጵያ የሚመነጭ ውሃ ነው። በታሪክ ግብጽ የወንዙን ውሃ የመቆጣጠር መብት እንዳላት ስታምን የቆየች ሀገር ናት። ለዚህም ምክንያቶቿ የሚከተሉት ናቸው። የቅኝ ግዛት ስምምነቶች ከሚጠቀሱት ምክንያቶች መካከል ቀዳሚው ነው። ይህ ስምምነት በ1929 ዓ.ም እንግሊዝ ለግብጽ የናይልን ወንዝ ውሃ የመቆጣጠር ስልጣን የሚሰጥ ስምምነት ማድረጓን ተከትሎ ነው። ይህ ስምምነት ኢትዮጵያንና ሌሎች የናይል ወንዝ ተጠቃሚ ሀገራትን ያላካተተ ስምምነት ነው። በ1959 ዓ.ም ደግሞ ግብጽ ከሱዳን ጋር ተመሳሳይ ስምምነት በመፈራረም የውሃውን አጠቃቀም በይፋ ለመከፋፈል ሞክረዋል። እነዚህ ስምምነቶች ኢትዮጵያን የወንዙ ውሃ ለመጠቀም የምታደርገውን ማንኛውንም እንቅስቃሴ ለመቃወም እንደ መነሻ ተደርገው ሲጠቀሱ ቆይተዋል። ሌላው ምክንያት ደግሞ ፖለቲካዊ ውጥረት ነው። የውሃው ጉዳይ ከፖለቲካው ጋር ተደባልቆ ውጥረት ፈጥሮ ቆይቷል። በተለይ በ19ኛው መቶ ክፍለ ዘመን በግብጽና በኢትዮጵያ መካከል ጦርነት ተከስቶ ነበር። ይህ ጦርነት ዋናው ምክንያት የድንበር ማስፋትና የግብጽ የንግድ መስመርን የመቆጣጠር ፍላጎት ነው። ይሁን እንጂ ይህ ማለት ግንኙነቱ ዘላቂ ጠላትነት ነበረው ማለትም አይደለም። ለምሳሌም በ1950ዎቹ መጨረሻ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከግብጽ ቤተክርስቲያን ነጻ ስትወጣ የፖለቲካ ግንኙነታቸው የመሻሻል አዝማሚያዎችን አሳይቷል። በሌሎቹ ወቅቶች ደግሞ ሁለቱ ሀገራት በጋራ ኢኮኖሚያዊ ጉዳዮች ላይ ተባብረው ሰርተዋል። ሁለቱ ሀገራት ከጠላትነታቸው ይልቅ ወዳጅነታቸውም ሰፊ የታሪክ ምዕራፍ እንደሚይዝ ታሪክ አስረጅ ነው። በተለይም በሁለቱ ሀገራት መካከል የነበረው ሃይማኖታዊ ግንኙነት ስር የሰደደ እንደሆነ የሚናገሩ በርካታ ድርሳናቶች አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከአራተኛው መቶ ክፍለ ዘመን ጀምሮ እስከ 1959 ዓ.ም ድረስ ከግብጽ ኦርቶዶክስ ቤተ ክርስቲያን ወይም ኮፕቲክ ክርስቲያን ጋር የጠበቀ ግንኙነት ነበራት። በታሪክ ውስጥ የኢትዮጵያ ቤተ ክርስቲያን ሊቀ ጳጳስ ወይም አቡን የሚላኩት ከግብጽ ከአሌክሳንድሪያ ፓትርያርክ ተመርጠው ነበር። ስለዚህ ነው አቡን የሚለው ቃል በግብጽ የኮፕቲክ ቤተ ክርስቲያን ውስጥ አባታችን የሚል ትርጉም ይዞ እስካሁንም ድረስ የሚገኘው። በሌላ በኩል የኢትዮጵያውያን እስላሞችም ከግብጽ ጋር በተለይም ከአልአዝሃር ዩኒቨርሲቲ ጋር የትምህርትና የሃይማኖታዊ ትስስር ነበራቸው። ብዙ ኢትዮጵያውያን ተማሪዎች በአልአዝሃር ተምረዋልና የግብጽ ሃይማኖታዊ ሊቃውንትን በኢትዮጵያ ሙስሊም ማህበረሰብ ላይ ተጽዕኖ ነበራቸው። ነገር ግን ይህ ግንኙነት ከቤተ ክርስቲያኒቱ ውስጥ እንደነበረው የስልጣን ተዋረድ አይነት አልነበረውም። በሃይማኖት ምክንያት የሚፈጠረው ግንኙነት ሁሌም አዎንታዊ አልነበርም። አንዳንዴ በሁለቱ ሀገራት መካከል ፖለቲካዊ ውጥረት ሲፈጠር በቤተ ክርስቲያናቶቹ መካከልም አለመግባባቶች ይፈጠሩ እንደነበር ታሪክ ይናገራል። ዛሬ ላይ ግብጽ በኢትዮጵያ ላይ ያላት ዋና ፍላጎት በታላቁ የኢትዮጵያ ህዳሴ ግድብ ላይ የሚኖራትን የውሃ ፍሰት መረጋገጥ ነው። በተለይም የግብጽ መንግስት የሚከተሉትን ዋና ዋና ፍላጎቶች እንዳሉት ይናገራል። የውሃ ፍሰት መረጋገጥ፣ የግድቡ አስተዳደር ላይ ተሳትፎ ማድረግ፣ ተጨማሪ የውሃ ግንባታዎችን ማቆምና መቆጣጠር እንዲሁም ሌሎች ጥያቄዎች ግብጽ አሏት ይላሉ። ግብጽ የህዳሴ ግድብ ግንባታ በተለይም በግድቡ ውሃ ሙሌት ጊዜ የናይል ወንዝ ፍሰትን ይቀንሳል የሚል ከፍተኛ ስጋት ተፈጥሮባት ነበር። የግብፅን የግብርናና የውሃ አቅርቦት ፍላጎት የሚያሟላ በቂ ውሃ መጠን ለሁል ጊዜ እንዲኖር የሚገልጽ ህጋዊና አስገዳጅ ስምምነት ማግኘት ትፈልጋለች። ሌላው ግብጽ በህዳሴ ግድቡ የውሃ አሞላልና መልቀቂያ ላይ የራሷን ሚና እንዲኖራት ትፈልጋለች። ግድቡ በድርቅ ወቅት ውሃ እንዴት እንደሚለቀቅና ሌሎች ወሳኝ ውሳኔዎች ላይ የመወሰን መብት እንዲኖራት ትጠይቃለች። በአባይ ውሃ ላይ የመጨረሻ የግብጽ ፍላጎት ሌሎች ግንባታዎች እንዳይኖሩ ማድረግ ነው። ግብጽ በኢትዮጵያ ላይ የውሃ ግድቦችን የመገንባት እቅዶችን ለማስቆም ወይም ለመገደብ ጥረት ታደርጋለች። ለግብጽ የናይል ወንዝ ላይ የሚደረግ ማንኛውም ተጨማሪ ግንባታ የውሃዋን ድርሻ የበለጠ ሊቀንስ ይችላል የሚል ስጋት ፈጥሮባታል። ይህ ደግሞ የኢትዮጵያን ብሔራዊ ጥቅም የሚጎዳ አስተሳሰብ ነው። በኤርትራና በኢትዮጵያ መካከል ዘለቄታ የጠላትነት የተጀመረው ደግሞ በ1990 ዓ.ም በተከፈተው የድንበር ጦርነት ወቅት ሲሆን ዛሬ ላይ የኢትዮጵያ ፍላጎት በኤርትራ ላይ ከፍተኛ ደረጃ ላይ ደርሷል ማለት ይቻላል። ቀይ ባህር የሀገሪቷ ብሔራዊ አጀንዳ ሲሆን ኢትዮጵያ የባህር በር አልባ የሆነችበት አግባብም ቢሆን ምክንያታዊ እንዳልነበር በምሁራኑ ይተነተናል። በመሰረቱ ኤርትራ ከኢትዮጵያ ከተገነጠለች በኋላ ኢትዮጵያ በቀጥታ የራሷ የሆነ የባህር በር ባለቤት ሀገር አልነበረችም። ኤርትራ ነጻነቷን ስታገኝ ኢትዮጵያ ቀደም ሲል በአሰብና በምጽዋ ወደቦች በኩል የቀይ ባህር መዳረሻ ታገኝ የነበረች ቢሆንም እነዚህ ወደቦች ሙሉ በሙሉ የኤርትራ ሉዓላዊ ግዛት አካል ሆነዋል። ይህ ሁኔታ በኢትዮጵያ ላይ ከፍተኛ ኢኮኖሚያዊና ፖለቲካዊ ተጽዕኖ አሳድሯል። አሁን ኢትዮጵያ ለንግድ እንቅስቃሴዎቿ በሌሎች ሀገራት ወደቦች ላይ ጥገኛ ሆናለች። ለምሳሌም ኢትዮጵያ አብዛኛውን የንግድ ልውውጧን የምታከናውነው በጅቡቲ ወደብ በኩል ሲሆን ይህ ጥገኝነት ለንግድ ወጪ መጨመርና ለፖለቲካዊ ችግር ተጋላጭነት ፈጥሮባታል። ኢትዮጵያ የባህር በር ባለቤት መሆን ለሀገሪቱ ኢኮኖሚያዊ፣ ፖለቲካዊ ጥቅም ወሳኝ ነው። የባህር በር ያለመኖሩ ኢትዮጵያ በብዙ መልኩ ተጋላጭ ያደርጓታል። ከመካከላቸውም የወጪ ንግድና የገቢ ንግድ መቀነስ ያሳያል። የኢትዮጵያ ምርቶች ወደ ዓለም ገበያ ለመግባትና ከውጭ የሚገቡ ምርቶች ወደ ሀገር ውስጥ ለመግባት በውጭ ወደቦች ላይ ናቸው። ይህ ለንግድ ስራ ከፍተኛ የትራንስፖርትና የሎጂስቲክስ ወጪ እንዲጨምር ያደርጋል። በራሷ ወደብ ቢኖራት እነዚህን ወጪዎች በእጅጉ ለመቀነስ ትችል ነበር። ከሌሎች ሀገሮች ወደብ መጠቀም በሀገሪቱ በዚያች ሀገር ፖለቲካዊና የንግድ ውሳኔዎች ላይ ጥገኛ እንድትሆንም ያደርጓታል። ለምሳሌም የፖለቲካ ውጥረት ወይም የንግድ ስምምነት ችግር በሚፈጠርበት ጊዜ የንግድ መንገዶች ሊዘጉ ይችላሉ። በወደብ አገልግሎት፣ በሎጂስቲክስ፣ መርከብ ትራንስፖርትና በሌሎች ተዛማጅ ዘርፎች ብዙ የስራ ዕድሎች ሊፈጠሩም ይችላሉ። ሌላው ለውጭ ወደቦች መተማመን የኢትዮጵያ ሉዓላዊነትና የፖለቲካ ነጻነት ሊገድብ ይችላል። በራሷ ወደብ ካላት ከሌሎች ሀገራት ጋር በሚኖራት ግንኙነት የበለጠ ድርድር የማድረግ አቅም ይሰጣታል። ቀይ ባህር በዓለም አቀፍ ደረጃ ወሳኝ የንግድ መስመር ነው። ኢትዮጵያ የባህር በር ቢኖራት የጂኦፖለቲካዊ ተጽዕኖዋንና ሉዓላዊ ክብሯን ማሳደግ የምትችል ሀገር ትሆናለች። ታዲያ እነዚህን ሁሉ ለማሳካት የውጭ ግጭትን ማቆም፣ የጋራ ሰላምን ማጽናት፣ መፈራረጅና የልክ የሚመስሉ ውጊያዎችን ማስወገድና መንግስት መንግስታዊ ኃላፊነቱን መወጣት እንጂ የውስጥ ሰላምን ለማጽናት ሌሎች ሀገራትን መተንኮስም ሆነ መፈረጅ የሚያመጣው ፖለቲካዊ ኪሳራ አያሌ ነው ይላሉ ምሁራኑ። ፊልድ ማርሻል ብርሃኑ ጁላ የውጭ ጣልቃ ገብ እጆች ይቆረጣሉ ማለታቸው አስደንጋጭ ነው የሚሉት የፖለቲካ ምሁሩ የሚያስከትለው ፖለቲካዊ መዘዝም ያን ያህል አስደንጋጭ ይሆናል ይላሉ።
ሩቅ እየመጡ ውስጣችን እየገቡ እርስ በራሳችን እያባሉ እነሱ ግን እየበለጸጉ ሀብታችንን እየተጠቀሙ መልሰው ደግሞ እኛን ለማፍረስ የሚጠቀሙ ኃይሎች አሉ። የኢትዮጵያ ማህበረሰብ፣ ህዝብ፣ ፖለቲከኛ ነኝ የሚል፣ ፓርቲ ነኝ የሚል ሁሉም ይሄን መረዳት አለበት። የውስጥ ነገር በንግግር እና በውይይት ሊፈታ የሚችል ነው። የውጭ እጅ ከገባበት ግን ሊፈታ አይችልም። አሁንም ሳይፈታ የቆየው የውጭ እጅ ስላለበት ነው እና የውጭ እጅ ደግሞ መቆረጥ አለበት፣ መከላከል አለብን፣ መዋጋት አለብን።
ለዛሬ በዚህ አበቃን። ቸር ያገናኘን።